የመሬት አጠቃቀም ምጣኔና የከተማ ግብርና ግንዛቤ በህብረተሰቡ ዘንድ እምብዛም ባልተፈጠረበት ሁኔታ አዲስ አበባ ለነዋሪዎቿ የሚሆኑ የተለያዩ የፍጆታ ምርቶችን ለበርካታ ዓመታት ከተለያዩ የሀገሪቱ ክፍሎች ስታስገባና ስትሸምት ኖራለች። ይህንንም ለመለወጥ የከተማ አስተዳደሩ የአርብቶ አደርና ከተማ ግብርና ልማት ኮሚሽን በማቋቋም የከተማ ግብርናና የልማት ትሩፋት እንዲተገበር መርሃ ግብርን ቀርጾ ወደ ስራ ከገባ በኋላ በጥቂት ዓመታት ውስጥ አበረታች ውጤት ተመዝግቧል ነው የተባለው። በእንስሳትና እንስሳት ተዋጽኦ፣ በዶሮና እንቁላል እንዲሁም የተለያዩ ትኩስ የጓሮ አትክልቶችን በውስን መሬት ላይ በማምረት በርካታ ዜጎች ከራሳቸው ፍጆታ አልፈው ለከተማ ነዋሪዎች ምርታቸውን በከፍተኛ ሁኔታ ማቅረብ ጀምረዋል።
ከጊዜ ወደ ጊዜ በምርትና ምርታማነትን በመጨመር ከጓሮ አትክልት ጀምሮ፣ ከዶሮዎች ጀምሮ፣ ከወተት ላም ጀምሮ ጊዜ ወደ ጊዜ እየቀጠለ ነው።
አሁን በአዲስ ወደ 11,500 ዶሮዎች አሉን። አዲስ ዶሮ መስከረም ላይ የሚጀምሩ ማለት ነው። አሁን ለጊዜው የተወሰነ አንድ 3000 ምንም ለቤት የሚሆን እያመረትን ነው። አንደኛው ሌላው ወተት ነው። የወተት ምርት በብዛት አለን። ከ480 እስከ 500 ሊትር በቀን እናወጣለን ማለት ነው።
ሰብል ላይ ወደ 6835 ሄክታር አካባቢ መሬት በመስኖም በመኸርም እየታረሰ ይገኛል ማለት ነው። አትክልት የቲማቲም፣ ድንች፣ ቃሪያ፣ ቆስጣ፣ ሰላጣ፣ የአበሻ ጎመን የመሳሰሉት በስፋት ነው እየተመረቱ ያሉት። ከዛ ባሻገር በእንስሳት ላይ፣ በወተት ልማት ላይ በስፋት ህብረተሰቡ ገብቷል። በእንስሳት ላይ አጠቃላይ ወደ 230 ሺህ አካባቢ የህብረተሰብ ክፍል ተሳትፎ አለው።
በ2016 ዓ.ም ብቻ በከተማ ግብርና ምርት ከ175 ሺህ ቶን በላይ የተለያዩ ምርቶች ተመርተዋል። የነዋሪውን የመግዛት አቅምና የገበያ ፍላጎት ባገናዘበ መልኩ በመቅረብም የገበያ ማረጋጋት ድርሻ ላይ ከፍተኛ አስተዋጽኦ ማበርከቱንም ተገልጸዋል።
እኛ ያው እያንዳንዱ ቤት ገብተን የትኛው ችግረኛ የትኛው ምን እንደሆነ ስለማናቅ፣ ወረዳው ግን ስለሚያውቅ ለወረዳው እንቁላልና የዶሮ በቅናሽ ዋጋ እንሰጣለን።
እኛ አምራቾቹን ትስስር አድርገን ከነማዕከላችንም የሚመጡ የገበያ ትስስሩ ስላለ አምራቾቹን እንዚህ Sunday market ወይም የእሁድ ገበያ ላይ እንዲያወጡ፣ ለሌሎቹም እንዲያዳርሱ እየተሰራ ያለ ነው።
አዲስ አበባ ያው እንደሚታወቀው ሁሉንም ነገር ሸማች የነበረችበት ነው። ከኢንዱስትሪ ምርቶች ላይ ምርት አምራች ናት። ግን በሌላው ነገር በከተማ በግብርና ምርቶች ላይ ግን አዲስ አበባ ሸማች ናት ማለት ነው። አሁን ላይ ከሸማችነት ወደ አምራችነት የሚል ሞቶ ቀይረናል። ባለፈው 2016 ላይ 175 ሺህ ቶን የግብርና ምርቶችን አመርተናል ማለት ነው። ያ ማለት ከዚህ በፊት ከገጠር ወደ አዲስ አበባ ይመጣ የነበረ ነው።
በሌላ በኩል የከተማ ግብርናና የሌማት ትሩፋቱ የስራ እድልንም ከመፍጠር አንጻር በትንሽ አቅም የጀመሩ በርካታ ታታሪ ዜጎችንም ባለሀብት ማድረግ ተችሏል። በቀላል ቁጥር ለማይገመቱ ወጣቶችም የስራ እድል በመክፈት ራሳቸውን እንዲለወጡና የቤተሰቦቻቸውንም ሕይወት እንዲመሩበት አስችለዋል። አዲስ አበባ ከምትፈጥረው የስራ እድሎችም በዘርፉ ብቻ ከ9.7% በላይ ዜጎችም የስራ እድሉ ተጠቃሚ መሆን ችለዋል።
ያው እንበላለን። በዚህ ስራ ደሞዝተኛ ነን። በጣም ደስ የሚል ኑሮ ነው የምንኖረው እና ደስ ይላል። ልጆቻችን እናስተምራለን፣ ያ የቤት እናሟላለን።
እንደዚህ እንደምታይ አሪፍ ስራ ላይ ነው ያለነው። ኑሯችን ደግሞ እያሻሻልን ነው፣ እግዚአብሔር ይመስገን። እየሰራን ቤት ኪራይም እየከፈልን ልጆቻችንን ያስተማርን ነው አለን።
የከተማ ግብርና በቋሚነት ነው ስራ የሚፈጥረው። በዶሮ በአትክልት ነው እየተፈጠረ ያለው። በእሱ ላይ ባለፈው 2016 ዓ.ም ላይ 21 ሺህ አካባቢ የስራ እድል ተፈጥሯል። ዘንድሮም 20,100 አካባቢ እቅድ ተይዟል ማለት ነው። ስለዚህ ምርጫም እየሆነ መጥተዋል ማለት ነው።
የከተማ ግብርናና የሌማት ትሩፋቱ በዘመናዊ መንገድ ከተተገበረ አዋጭ የስራ መስክ ከመሆንም በላይ የምግብ ዋስትናንም ለማረጋገጥ የሚያስችል መስክ ነው ያሉት በዘርፉ የተሰማሩ ዜጎች፣ ብዙ ልምድ እየተገኘበትና በዘርፉ የነበረውን አመለካከት እየተለወጠ በመምጣቱ በርካቶችም ወደዚች የስራ መስክ እየተሰማሩም ነው ብለዋል።
ግብርና አንደኛ ስትውልበት እና ውጪ ላይ ሆነ ስታየው ይለያያል። ውስጡ ስትገባ ግን ግብርና በጣም ህይወት አለው፣ ያስደስታል። ለምን ህይወት ካለው ነገር ጋር ነው የምትውለው።
በድሮ በከተማ ግብርና አይቻልም የሚለው አመለካከት ተሰብሯል። በስራም አሳይተናል። ሁሉ አመራር በየደረጃም አሳይተናል።
በአመለካከት ደረጃ አሁን ላይ በከተማ ግብርና ላይ ምንም አይነት የአመለካከት ብዥታ የለም። ከ700 ሺህ ሰው በላይ ለከተማ ግብርና ተሳትፏል ስንል እነዚህ ሰዎች ድሮ ሰልፍ የሚይዙ ናቸው። ቢያንስ ለቤታቸው ሸፍነዋል። ገበያው ላይ ከሌላው ጋር እየተሻሙ አይደለም ማለት ነው። ተርፏቸው ወደ ገበያ አውጥቶ ሌላ አስቤዛቸውን ሊገዙበት ችለዋል ማለት ነው።